ጤና ይስጥልን ክቡራትና ክቡራን፣ የሰዓቱን የትንታኔ ጉዳይ ወደ እናንተ ለማድረስ ተገኝተናል። ለዛሬ በትንታኔ ጉዳያችን ለመመልከት የመረጥነው የሰሜኑን ጦርነትና የጦር ምርኮኞችን አያያዝ ጉዳይ ነው። አብራችሁን እንድትቆዩ ጋበዝን። ወደ መረጃው እናልፋለን። በኢትዮጵያ ትግራይ ክልል ጥቅምት 24 2013 በፌዴራል መንግስትና በሕዝብ ተወካዮች ምክር ቤት በሽብርተኝነት በተፈረጀው ህወሓት መካከል የተጀመረው የኃይል ፍልሚያ እስካሁንም ድረስ እንደቀጠለ ነው። 8 ወራት በትግራይ ክልል ተገድቦ የቆየው ጦርነት የፌዴራል መንግስት የተናጠል ተኩስ አቁም አውጆ ሰኔ 21 ክልሉን ለቆ መውጣቱን ተከትሎ ጦርነቱ ወደ አማራና አፋር ክልል ተስፋፍቷል። ታዲያ ለ8 ወራት በትግራይ ክልል ተገድቦ በቆየውና አሁን ላይ ወደ ሁለቱ ክልሎች በተስፋፋው ጦርነት በሁለቱም ኃይሎች በኩል ተዋጊዎች መማረካቸው እየተገለጸ ነው። ሁለቱም ኃይሎች በተቃራኒ ተሰልፈው ሲፋለሙን ነበር ያሏቸውን ተዋጊ ምርኮኞች ምስል በየሚዲያዎቻቸው ሲያሳዩ ነበር። የጦር ምርኮኞቹ ሰብአዊ መብታቸው እንዲከበርላቸው ዓለም አቀፍ ሕግ ያስገድዳል። ይሁን እንጂ በጦርነቱ ሂደት የተማረኩ የጦር ምርኮኞች አያያዝ በተለይም በህወሓት ተማርከዋል የተባሉ የፌዴራል ኃይሎች በሚዲያ ከመታየታቸው ውጭ ያሉበት ሁኔታ በግልጽ እንደማይታወቅ እየተገለጸ ነው። ዓለም አቀፉ የቀይ መስቀል ማህበር ባሳለፍነው ሐምሌ ወር በህወሓት ኃይሎች ተማርከዋል የተባሉ የፌዴራል ኃይሎችን ጎብኝቻለሁ ማለቱ የሚታወስ ነው። ቀይ መስቀል በትግራይ ክልል በእስር ላይ የሚገኙ የፌዴራል መንግስት ኃይሎች አባላትን መጎብኘቱን ከመግለጽ ውጪ ስለ ጦር ምርኮኞቹ አያያዝ ዝርዝር መረጃና ስላሉበት ሁኔታ ያለው ነገር የለም። ማህበሩ በህወሓት ኃይሎች ተማርከዋል የተባሉ የፌዴራል ኃይሎችን መጎብኘት መጀመሩን ይግለጽ እንጂ እስካሁን ድረስ ምርኮኞቹ ያሉበትን ሁኔታ ይፋ ለማድረጉ እጣፈንታቸው ግልጽ እንዳይሆን አድርጎታል። በህወሓት ኃይሎች የተማረኩ ናቸው የተባሉ በርካታ ቁጥር ያላቸው የፌዴራል ኃይል ሰራዊት አባላትን የሚያሳይ ምስል በውጭ ሚዲያዎችና በማህበራዊ ሚዲያ ሲሰራጭ ነበር። ይሁን እንጂ እነዚህ የጦር ምርኮኞች ናቸው የተባሉ ሰዎች ስላሉበት ሁኔታ በግልጽ የተነገረ ነገር አለመኖሩ የጦር ምርኮኞች አያያዝ አሳሳቢ እንደሆነ ያነጋገርናቸው አንድ የህግና አንድ የወታደራዊ ባለሙያ ይገልጻሉ። የጉዳዩን አሳሳቢነት የሚገልጹት ወታደራዊ ባለሙያው በህወሓት በኩል የሚሰነዘሩ ጥቃቶች የበቀል ስሜት ያነገቡ መሆናቸውን እንደ ምክንያትነት በማንሳት ነው። የቀድሞ ጦር ሰራዊት የልማትና የድጋፍ ማህበር ፕሬዝዳንት ሃምሳ አለቃ ብርሃኑ አማረ እንደሚሉት በሰሜኑ ኢትዮጵያ ክፍል እየተካሄደ ባለው ጦርነት በተለይ በህወሓት በኩል የጦር ምርኮኞች አያያዝ በግልጽ አለመታወቁ አሳሳቢ መሆኑን ይናገራሉ። በፌዴራል መንግስት ኃይሎች የተማረኩ የህወሓት ታጣቂዎች አያያዝ አሳሳቢና ስጋት ውስጥ የሚከት እንዳልሆነ የሚገልጹት ሃምሳ አለቃ ብርሃኑ በፌዴራል ኃይሎች የተማረኩ የህወሓት የጦር ምርኮኞች በህወሓት በኩል ተማርከዋል ከተባሉት የፌዴራል ኃይሎች ይልቅ ያሉበት ሁኔታ ይታወቃል ይላሉ። ይሁን እንጂ በሁለቱም ኃይሎች በኩል የሚማረኩ የጦር ምርኮኞች ከተማረኩ በኋላ ሰብአዊ መብታቸው ሙሉ በሙሉ ሊከበርላቸው እንደሚገባ ይገልጻሉ። ወታደር በጦር ሜዳ ከተማረከ ሰብአዊ መብቱ ሙሉ ለሙሉ እንዲከበርለት ዓለም አቀፍ ሕግም ያስገድዳል። እንዲያውም ከሰብአዊ መብት መከበር በላይ ልዩ ክትትልና ድጋፍ ሊደረግለት ይገባል ይላሉ ወታደራዊ ባለሙያው ሃምሳ አለቃ ብርሃኑ። ኢትዮጵያ የፈረመችው ዓለም አቀፉ የጄኔቫ ኮንቬንሽን በጦርነት ወቅት ቆስሎም ይሁን ሳይቆስል የተማረከ የጦር ምርኮኛ ሰብአዊ መብቱ መከበር እንዳለበት እንደሚያስገድድ ባለሙያው ጠቅሰዋል። በሁለቱ ተቃራኒ ኃይሎች መካከል በሚደረግ ጦርነት ወቅት የተማረኩ የጦር ምርኮኞች በጦር ሜዳ እንደተሰለፈ ተዋጊ ኃይል ሳይሆን እንደ ማንኛውም ሰው ሰብአዊ መብታቸው መከበር እንዳለበት የህግ ባለሙያው ካፒታል ክብሬ ይናገራሉ። ዓለም አቀፉ የቀይ መስቀል ማህበር የጦር እስረኞች በዓለም አቀፍ የሰብአዊ ሕግ መሰረት መብታቸው የተጠበቀ እንደሆነ ይገልጻል። ሶስተኛው የጄኔቫ ስምምነት ለጦር እስረኞች ሰፊ ጥበቃን ይሰጣል። ዓለም አቀፍ የሰብአዊነት ሕግ በትጥቅ ግጭት ሳቢያ ነጻነት የተነፈጉ ሰዎችንም መብት ይጠብቃል። ዓለም አቀፉ የሰብአዊነት ሕግ በጦርነት ጊዜ የተማረኩ ብሎ የሚጠራቸው የጦር ምርኮኞች ሰብአዊ መብታቸው መከበር እንዳለበት በግልጽ ያስቀምጣል። የህግ ባለሙያው ካፒታል እንደሚሉት ከዓለም አቀፍ ሕጎች በተጨማሪ በኢትዮጵያ የጦር ምርኮኞችን ሰብአዊ መብት ጥበቃ የሚያስገድዱ ሕጎች እንዳለ ይጠቅሳሉ። በዓለም አቀፍ ደረጃ የጦር ምርኮኞችን የሚመለከተው የጄኔቫ ኮንቬንሽን አንዱ ሲሆን የጦር ምርኮኞችን አያያዝ የሚዘረዝረው ኮንቬንሽን prisoners of war ብሎ ለሚጠራቸው የጦር ምርኮኞች ሕክምና፣ ምግብ፣ አልባሳት እንዲያገኙና ልዩ ክትትልና ድጋፍ እንዲደረግላቸው እንደሚደነግግ ባለሙያው ጠቁመዋል። የጄኔቫ ኮንቬንሽን የጦር ምርኮኞችን ወይም በኮንቬንሽኑ አጠራር prisoners of war የተባሉት ሰብአዊ መብታቸው ሙሉ በሙሉ እንዲከበርላቸው የሚደነግግ ሲሆን ኢትዮጵያም የኮንቬንሽኑ ድንጋጌዎችን ተቀብላ ተግባራዊ እንደምታደርግ የህግ ባለሙያው ተናግረዋል። ኢትዮጵያ የተቀበለችውና ተፈጻሚ የምታደርገው ዓለም አቀፉ የጄኔቫ ኮንቬንሽን የጦር ምርኮኞችን የሚጠብቁ ህጎች በኮንቬንሽኑ መወሰናቸውን ቀይ መስቀል ማህበር በድረገጹ ላይ ስለ ጦር ምርኮኞች የህግ ከለላ ባሰፈረው ጽሑፍ ገልጾታል። የጦር ምርኮኞች ወይም እስረኞችን አያያዝና መብት የሚደነግገው የጄኔቫ ኮንቬንሽን በመጀመሪያ በ1929 የወጣ ሲሆን ሁለተኛው ኮንቬንሽን ደግሞ ከሁለተኛው የዓለም ጦርነት በኋላ በ1977 ተጨማሪ ፕሮቶኮል 1 ተብሎ ተሻሽሏል። የጦር ምርኮኞችን ሰብአዊ መብት ለመጠበቅ የወጣው የጄኔቫ ኮንቬንሽን በየጊዜው እየተሻሻለ የዓለም ሀገራት ተግባራዊ እያደረጉት ይገኛሉ። በኮንቬንሽኑ የጦር እስረኞችን መብት ለመጠበቅ የተደነገገው ሕግ ተፈጻሚነት የትጥቅ ግጭት ውስጥ ብቻ ነው። የጦር እስረኞችን ለመጠበቅ የተደነገገው ሕግ ከለላ የሚሰጠው አብዛኛውን ጊዜ በግጭቱ ተጋላጭ ወገኖች ውስጥ የወደቁት የአንዱ ጦር ኃይል አባላትን ነው። ሶስተኛው የ1949 የጄኔቫ ኮንቬንሽን የጦር እስረኞች ያላቸው መብትና እንደ ጦር እስረኛ ሊወሰዱ የሚችሉ የሌሎች ሰዎች ምድቦችን ይለያል።
እንደ ኮንቬንሽኑ ድንጋጌ ከሆነ የጦር እስረኞች የሚባሉት በጦርነት ተሳታፊ ሆነው በተቃራኒ ቆመው የተማረኩ ናቸው። ወታደራዊ ባለሙያው 50 አለቃ ብርሃኑ በበኩላቸው የጦር ምርኮኛ ወይም እስረኛ ማለት በሁለት ተቃራኒ ኃይሎች መካከል በሚደረግ ጦርነት ቆስሎ ይሁን ሳይቆስል በተቃራኒ በቆመው አካል በቁጥጥር ስር የሚውል ነው ይላሉ። ባለሙያው አክለውም በውትድርና ሳይንስ አንድ ሰው የጦር ምርኮኛ ሊባል የሚችለው በቀጥታ ከተቃራኒ ኃይል ጋር ለመዋጋት ወደ ጦር ሜዳ ገብቶ ቆስሎም ይሁን ሳይቆስል ሲማረክ ነው ይላሉ። የጄኔቫው ሕግ በተጨማሪም የጦር ምርኮኞች መታሰር የቅጣት አይነት አይደለም፣ ነገር ግን በግጭት ውስጥ ተጨማሪ ተሳትፎን ለመከላከል ብቻ ነው ይላል። በሁለቱ ተፋላሚ አካላት መካከል የሚደረገው የኃይል ፍልሚያ ካለቀ በኋላ የጦር እስረኞች መለቀቅ እንዳለባቸውም ተቀምጧል። ይሁን እንጂ በተቃራኒ ጎራ በተሰለፈ አካል የተማረኩ የጦር እስረኞች በእስር ላይ በሚቆዩበት ጊዜ የጦር ወንጀሎች ሊፈጸሙ እንደሚችሉ ቀይ መስቀል በጽሑፉ ይገልጻል። የጦር ምርኮኞች አያያዝን በተመለከተ የተቀመጠውን የጄኔቫ ኮንቬንሽን ጥሶ የጦር ወንጀል መፈጸም በዓለም አቀፉ የሰብአዊነት ሕግ መሰረት ሕጋዊነት እንደሌለው ተገልጿል። የጦር እስረኞችን ለመጠበቅ የወጣው ሕግ የጦር ምርኮኞች በማንኛውም ሁኔታ ሕክምና የማግኘት፣ ከማንኛውም የጥቃት ድርጊት እንዲሁም ከማስፈራራት፣ ከስድብና ከመሳቀቅ የመጠበቅ መብት አላቸው። ዓለም አቀፉ የሰብአዊነት ሕግ ደግሞ የጦር እስረኞቹ እንደ መጠለያ፣ ምግብ፣ ልብስ፣ ንጽህናና የሕክምና እንክብካቤ የመሳሰሉትን ጉዳዮች የሚያገኙበት ዝቅተኛ የእስር አያያዝ ሊኖራቸው እንደሚገባ ይገልጻል። የሕግ ባለሙያው ካፒታል የጦር ምርኮኞች በእስር ላይ በሚቆዩበት ጊዜ መሰረታዊ የሆኑ ሰብአዊ መብቶች እንዲከበሩላቸው ኢትዮጵያ የተቀበለቻቸው ዓለም አቀፍ ሕጎች እንደሚያስገድዱ ጠቁመዋል። ዓለም አቀፋዊ ባልሆኑ የትጥቅ ግጭቶች ውስጥ የ1949 የጄኔቫ ስምምነትና ተጨማሪ ፕሮቶኮል 2 አንቀጽ 3 ከግጭቱ ጋር በተያያዙ ምክንያቶች ነፃነታቸውን የተነፈጉ ሰዎች በሁሉም ሁኔታዎች ውስጥ ሰብአዊ አያያዝ ሊኖራቸው እንደሚገባ ይደነግጋል። በተለይም ከግድያ፣ ከማሰቃየት እንዲሁም ከጭካኔ፣ ከመዋረድ ወይም ከሚያዋርድ አያያዝ የተጠበቁ ናቸው። ኢትዮጵያ ውስጥ አሁን ላይ እየታየ ያለው የጦር ምርኮኞች አያያዝ ግልጽነት የጎደለው ከመሆኑ ጋር ተያይዞ የጦር እስረኞች መብታቸው እየተከበረ ስለመሆኑ ባይታወቅም የአገሪቱም ይሁን ዓለም አቀፍ ሕጎች መከበር እንዳለባቸው የሕግ ባለሙያው ጠቁመዋል። በሰሜኑ የኢትዮጵያ ክፍል እየተካሄደ ባለው ጦርነት በሁለቱም ኃይሎች ተማርኳል የተባሉ የጦር እስረኞች አያያዝ ከዓለም አቀፉና ከኢትዮጵያ ሕግ ያፈነገጠ ከሆነ እስከ ጦር ወንጀል የሚደርስ የሕግ ተጠያቂነት እንደሚያስከትልም ጠቁመዋል። በጦር ምርኮኞች አያያዝ ላይ የተቀመጡ ዓለም አቀፍና ሀገር አቀፍ ሕጎችን የጣሰ አካል ከ5 እስከ 25 ዓመት ጽኑ እስራት እንደሚቀጣ የሕግ ባለሙያው ጠቁመዋል። በጦር እስረኞች ላይ ከፍተኛ የሰብአዊ መብት ጥሰት ወይም ግድያ የፈጸመ አካል በጦር ወንጀል ከተከሰሰ ከዕድሜ ልክ እስራት እስከ ሞት ቅጣት ሊበየንበት የሚችል የሕግ ድንጋጌ መኖሩን የሕግ ባለሙያው ጠቁመዋል። በፌዴራል መንግስትና በሽብርተኝነት በተፈረጀው ህወሓት ኃይሎች ተማርኳል የተባሉ የጦር እስረኞች በሁለቱም ወገን ተገቢ ላልሆነ የፕሮፓጋንዳ መጠቀሚያ እየሆኑ መሆኑንም የሕግና የወታደራዊ ባለሙያው ይገልጻሉ። በሁለቱም ኃይሎች በኩል የተማረኩ የጦር እስረኞችን በየሚዲያው እያወጡ የፕሮፓጋንዳ መጠቀሚያ ማድረግ ከውትድርና መርህ ያፈነገጠ መሆኑን 50 አለቃ ብርሃኑ ጠቁመዋል። የህግ ባለሙያው ካፒታል በበኩላቸውም የጦር ምርኮኞችን በየሚዲያው እያቀረቡ ለፕሮፓጋንዳ ትርፍ መጠቀም በህግም በሞራልም ትክክል አለመሆኑን ጠቁመዋል። በመሆኑም ሁለቱም ኃይሎች የጦር ምርኮኞችን መብትና ሞራል ማክበር እንደሚገባቸው ባለሙያዎቹ ጠቁመዋል። የትንታኔ ዘገባችን ይህን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አሁንም ብሌን ኢንተርቴንመንትን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ እንጋብዛለን። መልካም ጊዜን ተመኘን።